እኔ የምለው ሰው ህይወት ውስጥ እየገቡ መበጥበጥ ምንድን ነው? የሰው ልጅ ሰላምን መንሳት ምን ማለት ነው? ምን ማለት ነው? እንዲህ ኢክራም እስከ መቼ ነው እናንተን የምትችላችሁ? ኢክራም በቃ ሁሌ ኢክራም እንዲብለሽ ባልሽን ፈታሽ በቃ እንዲሁ እዳዋ ነው እንደምታሳዩት። ምን አረገቻችሁ? ምን በደለቻችሁ? እንደ ሰው እንኳን ተናጋሪ አይደለችም። በጣም መልካም በጣም ጨዋ የሆነች ልጅ ናት። ምን ነው እንደዚህ ያቅነዘነዛችሁ? በሰው ህይወት ታልበጠበጥን ብላችሁ የሰውን ህይወት የምትበጠብጡ ለጥቅማችሁ ብላችሁ፣ ከዛ ሲቀጥል ጓደኞቿ ጋር ለማጣላት እሷ ናት በይና 30,000 ብር እንልክልሻለን ብላችሁ የምትሉ ደነዞች እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? አማን ነው፣ ሁሉም ሰላም። እንግዲህ ዛሬ የመጣሁት በኢክራም ጉዳይ ነው። ያው እንግዲህ ኢክራምን እንደምታውቋት አገር ገብታለች። አገር ገብታም አልተዋትም። ለራሳቸው ህይወታቸውን እየመሩ እሷ በሽታ ላይ ለራሷ ታማሚ ህመሟን እንኳን እንዳታስታም መቀመጫ ውረጅኝ እርጅኝ። እንዴ ምን አይነት ናችሁ እናንተ ቲክቶክ የምትባሉ? እኔ በፊት እሷ እንዲያገባች ነበረኝ። ገባችሁ? እኔ ቪዲዮም ሰርቼበታለሁ ስታገባ እና በጣም ነው ደስ ያለኝ። ለምን መሰላችሁ ደስ ያለኝ? የቲም ናት፣ እናት የላትም። ስለዚህ ያንንም ተናግራለኝ እና የሆነኛል ብላ ህይወት ገባች። የማይሆን ሰው ጋር አጋጠማት። አላህ አላለም፣ ተፋቱ። ዚና አልሰራች፣ በኒካ ነው ያገባችው። እንኳን ያቺ ሚስቱን ፈቶ ቀርቶ ባይፈታትም ማግባት ትችላለች። እንዲህ ወንድ ልጅ እኮ ነው፣ አራት ድረስ ማግባት ይችላል። እሷ ደግሞ ማግባት ትችላለች። ምን አስባችሁ ነው እናንተ በእሷ ህይወት እየገባችሁ ህይወቷን ብርዝቅዝቅ እያደረጋችሁ የምትበጠብጡ? ምን አይነት እኔ እንጃ። ከዛ ሲቀጥል ጓደኞቿ ጋር ለማጣላት የምትነሱት በጣም የሚያስጠላ ሱብሓነላህ። እውነት እኔ አንዴ እንዴ ሳስብ ማለት ነው። ሲቀጥል በሽታዋን እንዲህ አትችል ነው እንዴ እናንተ የምታረጉት? ምን አርጊ ነው የምትሏት? እሷን ምን አርጊ እንዴ? ምን ታርጋችሁ? እሷ ትሸከማችሁ? እኔ የምለው ትሸከማችሁ ወይ ትስትዘላችሁ? እዘሊን ካላዘልሽም ብላችሁ አላችሁ እኮ፣ እኛንን ህይወትሽን የምንኖርልሽ ብላችሁ አላችሁ እኮ። ጠቁሮ ሲመጡ መከራ፣ ቀጥነው ሲመጡ መከራ። እናንተ ምን አይነት ልቦና ቢኖራችሁ ነው? ሲቀጥል ሳራና ሪም ምን አረጓት? ጓደኞቿ ጋር ለማራራቅ የምታስቡት የምትሄዱት ምን አይነት ክፉ ብትሆኑ። ስታገባም እኮ ከጎኗ ያቆመችው ሳራ ናት። ምን አድርጊ ነው የምትሏት ሳራን? እንዴ ለምን አብረን አየናችሁ? ለምን አብራችሁ ሆናችሁ? ለምን ተዋደዳችሁ ነው እንዲህ የሁላ ነገር? ምን ታርጋችሁ እስኪ ምን አርጊ ነው የምትሏት እሷን? ምንም በቃ ዝም ብላችሁ ትነሳላችሁ፣ ትበረዛዝቃላችሁ፣ ትነሳላችሁ፣ ትበረዛዝቃላችሁ። እስቲ ተፋቷት፣ አረ ተፋቷት፣ እንደው ትኑርበት ትኑርበት፣ በሽታን ታስታም። እናንተ እኮ ለራሳችሁ በሽታ ሆናችሁባት። በሽታዋን እንኳን እንዳታስታም በሽታ የሆናችሁባት እናንተ ናችሁ። እንደው ምን አይነት የቲክቶክ የሚባል ነገር እንደው ያም ያመጣል አፉን ሙሉ ይበረዛዝቃል፣ ያም ይመጣል ይነሳል። ኢክራም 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 እንዴ ማግባት በሷ ነው እንዴ የተጀመረው? መፈታት በሷ ነው እንዴ የተጀመረው? እንዴ ጓደኛ መያዝ በሷ ነው እንዴ የተጀመረው? አልገባኝም። እኔ እውነት ምን አይነት ክፉ ብትሆኑ ነው? ምን አይነት ብታስቡ ነው? ምን አረገቻችሁ እች ልጅ? የምትናገር እንኳን ቢሆነዋ ተናጋሪ ናት ይባላል። አትናገር፣ ክፉ አይወጣት እንዴ! እሷ እኮ መልካም ልጅ ናት። መልካም እህታችሁ እኮ ናት።
የሰው ልጅ በቃ አይኖርም ማለት ነው። ቲክቶክ አይመጣም ማለት ነው። ኢትዮጵያ ሂዶ ጠፍቶ ሲመጣ ሌላ ነገር የሚሆንባችሁ ነገር ምን ብታስቡ ነው እናንተ ሰዎች? እውነት የእናንተስ በጣም የጠና የከፋ ነው። ምን ልንገራችሁ እንዴ? የሰው ልጅ እኮ የማይታመም የለም፣ ይታመማል። ምን ነው ለሐውል ላ ቁወተ ቢላሂ አልዓዚም። እኔ እንዲህ አይነት የእናንተ ክፋት ገና ያየሁት ሱብሃንአላህ ሱብሃንአላህ። አላህ አፊዋን ይመልስላት ብላችሁ እህታችሁን ዱዓ ብታረጉላት ነው ለእናንተ የሚጠቅመው እንጂ እያመጣችሁ የምትዘበራረጉት አይጠቅምም። ሳሪንና ሪም ደግሞ ምንም ያደረጓት ነገር የለም። ራሷ በአንደበቷ እየተናገረች የእናንተ መለፍለፍ የእናንተ መቀባጠር ምን የሚሉት ነው? ምን አይነት ክፉ ብትሆኑ ነው? ምን አይነት ኧረ እኔ ወላሂ ማለት ነው አንዳንዴ በጣም ነው እንደው የሚያስጠላው የኛ ህዝብ እንዴ። የሰው ልጅ ለምን አደክ በቃ ለምን ግዴታ ቲክቶክ ለምን መጣሽ ነው? ለምን መጣሽ እንዴ? ቲክቶክ እኮ የእናንተ ብቻ አረጋችሁ ጭራሽ። ቲክቶክ ለእናንተ የሰጣችሁ ማን ነው? እሷ ሚዲያ የማትመጣበት ለምን ነው? ተጎኗ እኮ የሆኑት እነ ሳሪ ናቸው። ስታገባ እንኳን እንዴ እናቱ ነው የዳረቻት ሳራ ናት። እውነት ምን አይነት እኔ ወላሂ የኛ ሰው አንዳንዴ ማለት ነው እነዚህ ቲክቶክ የሚባሉት ሰዎች ለጥቅም ብለው የሚያደርጉት ነገር ማለት ነው በጣም የሚያስጠላ ነው። ሐውላ ቁወተ ቢላሂ ላዚም። እኔ ደግሞ አልሐምዱሊላህ በፊት ቲክቶክ ነበር። ከቲክቶክ መጥቼ ወዲያውኑ አጠፋሁ። በዛን ሰዓት ገና አዲስ እንዳገባች እኔ ቪዲዮም ሰርቼበታለሁ። በጣም ደስ ብሎኝ፣ ግን ደስታው ስንትን ሳንለው ለራሷ እየቀጠነች እየታመመች ምን እያለች መጣች። የሰው ዓይን መርዝ ነው። የሰው ምላስ መርዝ ነው። እሰው ፊት እሰው ውስጥ ገባች፣ እሰው ዓይን ገባች። ያቺ ድንቡሽቡሽ ያለች ልጅ ያቺ እኔ እንጃ ለማየት ራሷን ይከብዳል። ግን አላህ አፊዋን ይመልስላት፣ እውነት አፊዋን ይመልስላት። እኔ በጣም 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 ነው ያሳዘነችኝ ኢክሩ። አላህ እኮ የሚወደውን ሰው በጣም ይፈትናል። በጣም ግን አንቺ እንደ አንቺ ታጋሽ የለም። እንደ አንቺ እኔ እንጃ በጣም ታጋሽ፣ በጣም ጎበዝ፣ በጣም አስተዋይ ልጅ ነሽ። ፈጣሪ ደግሞ ተጎንሽ ይሁን። ሌላ ምንም አልልም። እኔ ግን ልቤን የሚነኩት እኒህ አሽቃባጮች ናቸው። በቁስል ላይ ቁስል፣ በህመሟ ላይ ህመም የሚጨምሩባት ምን አይነት ልቦና ቢኖራችሁ ነው? እሷ ታማ እናንተ አብሽሪ አይዞሽ ብላችሁ ከማለትን ሲገባ አንቺ እኮ እንደዚህ ጠቁራ መጣያች ልጅ ምንድን ነው ምናምን፣ አንቺ ሁልሽም አትጠቁርም እንዴ? እንዲህ በቲክቶክ በ filter እየመጣሽ ሁልሽም እሷን እኮ የኢትዮጵያ አየር እኮ በአንድ ቀን ነው ጥቀርሻ የሚያስመስልሽ። እንዲያውም እሷ ነካ አላለችም። ያውም በሽታ ተጨምሮባት በሽታ ታማ በሽታ እያስታመመኝ ከኔና እየዋጠች ሁሉን ነገር ችላ እውነት ደህና ናት ነው የምለው እኔ። እሷ ምንም ራሱ እንኳን ኢትዮጵያ ገብታ ምንም እንትን ያለችው የላት። እናንተ ግን የሰውን ልጅ ለማሸማቀቅ የምትሞክሩት በፊት የሰው ባላግብተሽ አላችኋት። አሁን ደግሞ ጓደኞቿ ጋር አልጣልታችሁ የሆነ ማለት ሸክ እንዴት ለማስገባት የምትሞክሩት የምታደርጉት ነገር በጣም ያስጠላል። አቂቃ ኧረ ተው፣ ልብ ግዙ ሰዎች። ኧረ ተው ተው፣ ሞትን ሞትን እንኳን አስታውሱ እንዴ። ሞት እኮ እንሞታለን እኮ ሁላችንም እንዴ። የሰው ልጅ ክፋት ምንድን ነው? ለሰው ልጅ ክፉ ማሰብ ምን የሚሉት ነው? ክፉ የሚያስብ እኮ ራሱ ራሱ ነው የሚወርቅበት። እውነቴን ነው። ራሳችሁን እንትን አትበሉ።
በቃ ምንም ያደረገቻችሁ ነገር የላትም። ልጅቱ ሰላም እየኖረች መናገር እንኳን አሁን ቲክቶክ ተናጋሪ ብትሆን ማለት ነው እሷ አንዲት አፏን የሚከፍት ሴትም ሆነ ወንድም የለም ነበር። ግን እሷ ማለት ክፉ አይወጣትም። በቃ እርጋታዋ፣ ያቺ መልካም ልጅ፣ ያቺ ድንቡሽቡሽ ያለች ልጅ እንደዚህ ሁና ማያት ልብ ይነካል። ለምን መሰላችሁ? እሷን መቼም ያው የማያውቃት አለ ብዬ አላስብም። እንዴት ያለ ድንቡሽቡሽ ያለች ልጅ ጢቅ ብላ፣ አረ ምን ልበላችሁ፣ የእሷ እኮ የሰው አይን መጥፎ ነው። የሰው አይን ስብርብር አረጋት። ምንም በማታረግ ሚዲያ ላይ መውጣት ትርፉ ይሄ ነው። አሁን ደግሞ ቀልታላችሁ ትምጣላችሁ ለእናንተ ብላ ተበጃይታ ትምጣላችሁ። ደግሞ አሁንም ይህችኑ የቀረቻችሁን ሰባብራችሁ ለማስቀረት የተነሳችሁ ቁማ እንዲትሄድ የማትፈልጉ ሰይጣኖች ናቸው። እውነት አንዳንዴ ያሉት ማለት ነው። አንዳንዴ የተረገሙ እና ሪምንና ኤክ እንትናን ሳሪን አላሉ። ምን አይ ክፍት ናችሁ በሎ። ሳሪ እኮ እናት ናት፣ እህቷ ናት። ሚስጥሯን እኮ ሚዲያ ላይ እንዲያትወጣ እኮ ደብቃ ሁሉን ነገር አርጋ ባላት ነገር ወደ ኋላ ታትል አገር የሸኛቻት እዚህ አስታመመቻት ናት። ለራሷ ራሱ ባለቤቱ ተባልተቤት በላይ ማን ያውቃል አለ። እናንተ ናችሁ እንዲህ ስለ እሷ የምታውቁላት? እውነቴን ነው። ስለ እሷ የምታውቁላት እናንተ ናችሁ። እሷ ተናገረች። የእናንተ ግዴታ ሳሪ ነኝ በይ ብላችሁ ብር እንሰጥሻለን። ሲቀጥል አሁን ነቃ ብትል ማለት ነው ምንድን ነበር የምትሏት? ሀቅ ተሆነ ብር አዋተንሽ ማለታችሁ እኮ አይቀርም ነበረ። ብር ተዋቶላት በሆነ ጓደኛው አይደለች እንዴ? እዛ እንኳን ታማ ለጓደኛ ለሌላ ሰው ስትረዳ የነበረች ኤክራም ለሰው ልጅ አዛኝ፣ ለሰው ልጅ ስትረዳ ነው የምትታወቀው እንጂ አፏን ሙሉ የምትናገር ሰው አይደለች፣ የምትሳደብ ሰው አይደለች። የሰው ልጅ አደርስ ለሐውለ ቁወተ ቢላህ። እኔ ገራሚ ነው፣ እውነት ገራሚ ነው። ትንጣ ትንጣና ዙ ትስራ። አሁን ኢንሻአላህ ትመጣለች። ሁልሽም እሷው ጋር እነዛው ጓደኞቿ ጋር እነ ሳሪ ጋር እነ ሪም ጋር ምጥት ብላ አብራ ቁጭ ትላለች። ጠብቁ እናንተ ክፉ ክፉ ናችሁ። እሷ ለመልካም ነገር ነው አንድ ነገር የሚፈትናት፣ አንድ ነገር የሚያደርጋት ወዶ እንዳይመስላችሁ። እንደዚህ የሰው አፍ እኔ እኮ የገረመኝ የምትሳደብ ቢሆን ተሳዳቢ ናት ይባላል። የምትናገር ቢሆን ተናጋሪ ናት ይባላል። ኢክራም እኮ እውነት ወላሂ ማለት ነው ሀቂቃውን ራሱ ስናገር እምባ ይተናነቀኛል። ለምን ስንታ እንግዲህ ሰው ቲክቶክ አንድ ቀን ወላሂ ቀጥ ብላን ክፉ አትናገርም። ለመናገር እንኳ ራሱ ወሬው እንኳን ራሱ ልናገር ስትል አፏ ላይ ነው ትብትብ ብላ ጥፍትፍት የሚልባት ማለት ነው። እና እውነት እንዴ እንዴ ማለት ነው እኛ ሰዎች ስንባል ይቅርታ እና አንዳንዴ ሰው ስንባል በቃ እንደዚህ ክፉዎች ነን ማለት ነው እላለሁኝ። እና ምንም ባልደረሰችባቸው በምን አትደርስባቸው እውነት እንዲሁ ብስቅርቅርቅርቅርቅርቅር አንዴ ሰው ባላግብተሽ ይሏታል፣ እንዴ ባልሽ ፈታሽ ይፍታት። እሷ ብቻ ናት እንዴ የምትፈታው? እንዴ አራት ድረስ እኮ ማግባት ትችል ነበር። ምን አስባችሁ ነው? ተወደደችና ታፈቀረችው እኮ ለምን የፈለገችው ማግባት እኮ መብቷ ነው። ሀራም አልሰራች፣ ትትሰርቅ አልተያዘች። ይችል በሀላል እኮ ነው ያገባች። ወይ ደግሞ ስሸረሙጥ አልተያዘች። የሰው ባል ሸረሞሽ ብላችሁ እንኳን እንዳትሉ እና የክፋት ጥግ ነው። የእኛ ሰው ማለት በጣም ክፉ ነው። በጣም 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 ይቅርታ ማለት ነው። ንቅ ያደረገኝ ነው ስለሷ ሳወራ። ምክንያቱም በፊት አጫውታለኝ የቴም ነኝ ብላለኝ እና እስት ከእሷ ጎን መሆን ትይገባችሁ። እናንተ ግን እንኳን ተሷ ጎን ልትሆኑ ቀርቶ ማለት ነው ቁም ስቅል አሳጣችኋል። ቁም ስቅል ላሐውለ ቁወተ ቢላህ። ኧረ ተው ክፉ አንሁን። ኧረ ተው ክፉ አንሁን። እውነት ክፉ አንሁን። ሱብሓነክ ያ ረብ። ስለዚህ አላህ እንትን የምትሉ ሰዎች ምን አይነት ልቦና ቢኖራችሁና ምን አይነት እንትን ቢኖራችሁ ነው? ስለዚህ በሰው ውስጥ አትግቡ። እስኪ ህይወቷን ትኑርበት። አቦ ተዋት፣ ተዋት፣ እውነት ተዋት። አልደረስ ደግሞ እኮ የሚገርመኝ ሰው የምትደርስ ቢሆን ይቆጨኝ ነበረ። አትደርስ፣ አትናገር፣ አትሳደብ፣ ተሳደቢ አይደለች። የዚህን ያህል ለእሷ የዚህን ያህል እንደዚህ ማድረግ ማለት ምን ማለት ነው? እኔ እውነት ፈጣሪ ልቦና ይስጣችሁ፣ ሌላ ምንም አይደለም። እውነት አንዳንዴ የምናደርገው ነገር ማለት ነው ልብ ያኔ ስታስቡት ለምን ብሎ በቃ የዚህ መድኃኒት ይሄ ቲክቶክ ሚዲያ የሚባል ነገር ከዚህ ቲክቶክ መጥፋት፣ ቲክቶክ አትጠቀሙ። እውነቴን ነው። እኔ ወላሂ በዩቱብ ነው እንጂ መከታተል ያዝኩት እራሱ ስለሷ አልሐምዱሊላህ። እኔ ቲክቶክ የሚባልም የለኝም። ቲክቶክ አጥፍቼ ሰላም ነው የምኖረው። ስለዚህ ሰላማችሁን መኖር ተፈልጋችሁ ከሚዲያ መራቅ ነው እና እስቲ ተሰው አፍ ልውጣ ብላ ሰው አፍ ከምገባ ብላ ወታ ረጋ ብላ ዴና ተቀምጣ ነው አሁን የመጣችው። እርፈት አግኝታ አንድ ነገር ትሆንባችሁ እናንተ ምንድን ማድረግ ያለባችሁ? ከሚዲያ መጥፋት በቃ። አንድ ሰው ከሚዲያ ጥፍት ብሎ ሲመጣ ኧረ ያቺ ላይ ምን መስላለች? አሽሙር። ኢትዮጵያ እኮ አሽሙረኛ ናቸው። በአውዙ ቢላሂ ሚነ ሸይጣን ረጂም። እና አሽሙር አታብዙ። ጎበዝ ተሆናችሁ እህታችሁ ናት ቲሸግራት አብሽሪ ብላችሁ ረድታችሁ በሆነ ለምን አልረዳችኋትም ታዲያ? ለምን ተጎንሽ እናላላችኋትም? አሁን እየመጣችሁ ከምታሽቃብጡ ለምን ከማሽቃበጡ ጥሩ የሚሆነው ነገር ምንድን መሰላችሁ? እህቴ አብሽሪ አለንልሽ እኛ እህትሽ ወንድሞች ብላችሁ አቦ እናንተ ነበራችሁ ጎበዝ ማለት። ሚዲያ ላይ ግዴታ የሰውን ሰው ለማጣላት ገንዘብ እንሰጥሻለን እሷ ናት ብለሽ ካልሽ የሰው ልጅ ሳራ ምን አረገቻችሁ? ሳራ እኮ ጎበዝ ጠንካራ ስለሆነች ታታሪ ስለሆነች እየሰራች እያደረገች ይፋ ስለበለጠቻችሁ በእውቀትም በምንም ስለበለጠቻችሁ የሰው ልጅ ባለበት ነገር ስለረዳች ነው። ገንዘብ ከፍለን ገንዘብ እንከፍልሻለን እሷ ናት ሳሪና ብላችሁ ለኢክራም የምትሉ እናንተ አሁን ሰው ናችሁ? አዑዙ ቢላ። እውነት እናንተ ከሰው አታ ይሆን የሰይጣን ቁራጭ ናችሁ። ሰይጣን ጋር ነው የምትዞሩት የምትውሉት ማለት ነው። የሰው ልጅ የፈለገ የሚሆን ይሄን አይልም። እንዴት የሰው ልጅ ለማጣላት የዚህ ደረጃ ድረስ ይጓዛል? ነገር ግን ሪምና ሳሬን ሳላደንቅ አላልፍም። ለእነሱ ንቀዋችሁ ስለሚተዋችሁ መልስም አይሰጧችሁም። ገባችሁ? ምክንያቱም ስለገባቸው ስራችሁ። እናንተ ግን የምትቆፍሩት ጉድጓድ በር ለራሳችሁ ነው የምትገቡበት። አንድ ሰው ለራሱ የቆፈረውን ጉድጓድ ለሰው የቆፈረውን ራሱን የሚገባበት። ስለዚህ እስታላችሁ ድረስ ሞትን ማስታውሱ፣ ክፉ አትሆኑ፣ ለሰው ልጅ ክፉ አትሰቡ፣ መልካም እሰቡ።
ጓደኛ ጋር ለማራራቅ እኔ ወላሂ እስታየው ድረስ ሳሪ ተኢክራም ጎን ነበር። እውነት የምነግራችሁ ነገር እኔ እንጃ ሳሪ እውነት እህት ጓደኛ ብቻ ሳይሆን እናትም ናት። እናት ናት ብዬ ነው የማስበው። እኔ ለምን ስታገባ አይታችኋል። ተጎኗ ሁና የእሷ ደስታ ያረብ አሁን ያ ተከርቶ እንደገና በገንዘብ እናንተ ለማጣላት የምታስቡ 30,000 ብር ጓደኝነት ይሸጣል እንዴ? በገንዘብ ጓደኝነትን ይሸጣል? ሰው አለ ስራው ስራ ይጫንበታል። ሐውላ ቁወተ ቢላ እንደዛ በሉ ብላችሁ ያላችሁ ሰዎች እኔ ምን አይነት ልቦና ቢኖራችሁ ነው? ምን አይነት ህሊና ቢኖራችሁ ነው? እኔ ግን ሊገባኝ አልቻለም። እውነት ማለት እኔ እንጃ። እስኪ እናንተ ስታስቡት የፈለገ ምኑ ጓደኞቻችሁን የምታምኗትን ጓደኛ 30,000 ብር እሰጥሻለሁና እሷ ናት በይ ብላችሁ ብትባሉ አሳልፋችሁ ትሰጣላችሁ? እስኪ ንገሩኝ። እንኳን ህይወቴን አሳልፌ እሰጣለሁ እንጂ ጓደኛዬ ብዬ ያልኳትን ሰው አሳልፌ አልሰጥም። እናንተ ግን ለማጣላት የክፋት ጥግ ማለት ነው። እነሱን አጣልታችሁ እናንተ ሰላም ልትኖሩ ጎበዞች፣ በጣም ኃይለኛ ጎበዝ ናችሁ እናንተ። ተው እንጂ እናንተ ብስል እናንተ አራዲያ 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 ይጫወታችኋል። ኢክራም ወደዳችሁም ጠላችሁም እማኒ ዱባይ ትገኛለች፣ ትመጣለች። ፓስፖርቷን አስተካክላ ህመሟን ትታከመ የተጨረሰች በኋላ ትመጣለች። ህይወት ደግሞ ይቀጥላል። ህይወት በዚሁ አላቆምም። ሌላ ደግሞ አግብታ እንደዚሁ ህይወቷን ትቀጥላለች። ዋናው ግን የሰው ልጅ ከምንም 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 በላይ ከማንም ከምንም በላይ ጤና ነውና ጤናዋን ግን ይስጣት፣ አፊያዋን ይመልስላት። ከዛ በኋላ ሁሉንም ታስተካክላለች። እናንተ በሰው ህይወት ገብታችሁ እሱ አልፍ የፈንትን ያለታ የሰው ባል የሰው ሚስት ሰውየውን ትፈልጉታላችሁ እንዴ? ባሏን የምትባለውን ቅናት መሰለኝ። አሁን የቅናት መንፈስ ይሄ ቅናት ባይሆን እንደዚህ አያጫውታችሁም ነበር። እናንተ ቅናት መሆኑ ነው እንደዚህ የሚያርበተብታችሁ፣ እንደዚህ ወዲያ ወዲህ እያረገ እንደፈለገ የሚያደርጋችሁ የቅናት መንፈስ ስላለባችሁ እንጂ እማትቀኑ በሆነ ይህን ነገር አታደርጉትም ነበረ። ግን እናንተ ቅናት ነው፣ የቅናት መንፈስ። ስለዚህ አምላክ ልቦና ይስጣችሁ። እሺ እኔ የምለው ትሸከማችሁ ወይ ትዝላችሁ? እዘሊን ካላዘልሽም ብላችሁ አላችሁ እኮ፣ እኛንን ህይወትሽን የምንኖርልሽ ብላችሁ አላችሁ እኮ። ጠቁሮ ሲመጡ መከራ፣ ቀጥነው ሲመጡ መከራ። እናንተ ምን አይነት ልቦና ቢኖራችሁ ነው? ሲቀጥል ሳራና ሪም ምን አረጓት? ጓደኞቿ ጋር ለማራራቅ የምታስቡት የምትሄዱት ምን አይነት ክፉ ብትሆኑ። ስታገባም እኮ ከጎኗ ያቆመችው ሳራ ናት። ምን አድርጊ ነው የምትሏት ሳራን እንዴ? ለምን አብረን አየናችሁ? ለምን አብራችሁ ሆናችሁ? ለምን ተዋደዳችሁ ነው እንዲህ የሁላ ነገር? ምን ታርጋችሁ እስኪ ምን አርጊ ነው የምትሏት እሷን? ምንም በቃ ዝም ብላችሁ ትነሳላችሁ፣ ትበረዛዝቃላችሁ፣ ትነሳላችሁ፣ ትበረዛዝቃላችሁ። እስቲ ተፋቷት፣ አረ ተፋቷት፣ እንደው ትኑርበት ትኑርበት፣ በሽታን ታስታም። እናንተ እኮ ለራሳችሁ በሽታ ሆናችሁባት፣ በሽታዋን እንኳን እንዳታስታም በሽታ የሆናችሁባት እናንተ ናችሁ። እንደው ምን አይነት የቲክቶክ የሚባል ነገር እንደው ያም ያመጣል አፉን ሙሉ ይበረዛዝቃል፣ ያም ይመጣል ይነሳል። ኢክራም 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 እንዴ ማግባት በሷ ነው እንዴ የተጀመረው? መፈታት በሷ ነው እንዴ የተጀመረው? እንዴ ጓደኛ መያዝ በሷ ነው እንዴ የተጀመረው? አልገባኝም። እኔ እውነት ምን አይነት ክፉ ብትሆኑ ነው? ምን አይነት ብታስቡ ነው? ምን አረገቻችሁ እች ልጅ? የምትናገር እንኳን ቢሆነዋ ተናጋሪ ናት ይባላል።
አትናገር፣ ክፉ አይወጣት እንዴ! እሷ እኮ መልካም ልጅ ናት። መልካም እህታችሁ እኮ ናት። የሰው ልጅ በቃ አይኖርም ማለት ነው። ቲክቶክ አይመጣም ማለት ነው። ኢትዮጵያ ሂዶ ጠፍቶ ሲመጣ ሌላ ነገር የሚሆንባችሁ ነገር ምን ብታስቡ ነው እናንተ ሰዎች? እውነት የእናንተስ በጣም የጠና የከፋ ነው። ምን ልንገራችሁ እንዴ? የሰው ልጅ እኮ የማይታመም የለም፣ ይታመማል። ምን ነው ለሐውለ ቁወተ ቢላሂ አልዓዚም። እኔ እንዲህ አይነት የእናንተን ክፋት ገና ያየሁት ሱብሓነላህ ሱብሓነላህ። አላህ አፊዋን ይመልስላት ብላችሁ እህታችሁን ዱዓ ብታረጉላት ነው ለእናንተ የሚጠቅመው እንጂ እያመጣችሁ የምትዘበራረጉት አይጠቅምም። ሳሪንና ሪም ደግሞ ምንም ያደረጓት ነገር የለም። ራሷ በአንደበቷ እየተናገረች የእናንተ መለፍለፍ የእናንተ መቀባጠር ምን የሚሉት ነው? ምን አይነት ክፉ ብትሆኑ ነው? ምን አይነት ኧረ እኔ ወላሂ ማለት ነው አንዳንዴ በጣም ነው እንደው የሚያስጠላው የኛ ህዝብ። እንዴ የሰው ልጅ ለምን አደክ? በቃ ለምን ግዴታ ቲክቶክ ለምን መጣሽ ነው? ለምን መጣሽ እንዴ? ቲክቶክ እኮ የእናንተ ብቻ አረጋችሁ። ጭራሽ ቲክቶክ ለእናንተ የሰጣችሁ ማን ነው? እሷ ሚዲያ የማትመጣበት ለምን ነው? ተጎኗ እኮ የሆኑት እነ ሳሪ ናቸው። ስታገባ እንኳን እንዴ እናቱ ነው የዳረቻት ሳራ ናት። እውነት ምን አይነት እኔ ወላሂ የኛ ሰው አንዳንዴ ማለት ነው እነዚህ ቲክቶክ የሚባሉት ሰዎች ለጥቅም ብለው የሚያደርጉት ነገር ማለት ነው በጣም የሚያስጠላ ነው። ሐውላ ቁወተ ቢላሂ ላዚም። እኔ ደግሞ አልሐምዱሊላህ በፊት ቲክቶክ ነበር። ከቲክቶክ መጥቼ ወዲያውኑ አጠፋሁ። በዛን ሰዓት ገና አዲስ እንዳገባች እኔ ቪዲዮም ሰርቼበታለሁ። በጣም ደስ ብሎኝ፣ ግን ደስታው ስንትን ሳንለው ለራሷ እየቀጠነች እየታመመች ምን እያለች መጣች። የሰው ዓይን መርዝ ነው። የሰው ምላስ መርዝ ነው። እሰው ፊት እሰው ውስጥ ገባች፣ እሰው ዓይን ገባች። ያቺ ድንቡሽቡሽ ያለች ልጅ ያቺ እኔ እንጃ ለማየት ራሷን ይከብዳል። ግን አላህ አፊያዋን ይመልስላት፣ እውነት አፊያዋን ይመልስላት። እኔ በጣም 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 ነው ያሳዘነችኝ ኢክሩ። አላህ እኮ የሚወደውን ሰው በጣም ይፈትናል። በጣም ግን አንቺ እንደ አንቺ ታጋሽ የለም። እንደ አንቺ እኔ እንጃ በጣም ታጋሽ፣ በጣም ጎበዝ፣ በጣም አስተዋይ ልጅ ነሽ። ፈጣሪ ደግሞ ተጎንሽ ይሁን። ሌላ ምንም አልልም። እኔ ግን ልቤን የሚነኩት እኒህ አሽቃባጮች ናቸው። በቁስል ላይ ቁስል፣ በህመሟ ላይ ህመም የሚጨምሩባት ምን አይነት ልቦና ቢኖራችሁ ነው? እሷ ታማ እናንተ አብሽሪ አይዞሽ ብላችሁ ከማለትን ሲገባ አንቺ እኮ እንደዚህ ጠቁራ መጣያች ልጅ ምንድን ነው ምናምን፣ አንቺ ሁልሽም አትጠቁርም እንዴ? እንዲህ በቲክቶክ በ filter እየመጣሽ ሁልሽም እሷን እኮ የኢትዮጵያ አየር እኮ በአንድ ቀን ነው ጥቀርሻ የሚያስመስልሽ። እንዲያውም እሷ ነካ አላለችም። ያውም በሽታ ተጨምሮባት በሽታ ታማ በሽታ እያስታመመኝ ከኔና እየዋጠች ሁሉን ነገር ችላ እውነት ደህና ናት ነው የምለው እኔ። እሷ ምንም ራሱ እንኳን ኢትዮጵያ ገብታ ምንም እንትን ያለችው የላት። እናንተ ግን የሰው ልጅ ለማሸማቀቅ የምትሞክሩት በፊት የሰው ባላግብተሽ አላችኋት። አሁን ደግሞ ጓደኞቿ ጋር አልጣልታችሁ የሆነ ማለት ሸክ እንዴት ለማስገባት የምትሞክሩት የምታደርጉት ነገር በጣም ያስጠላል። አቂቃ ኧረ ተው፣ ልብ ግዙ ሰዎች። ኧረ ተው ተው፣ ሞትን ሞትን እንኳን አስታውሱ እንዴ። ሞት እኮ እንሞታለን እኮ ሁላችንም እንዴ። የሰው ልጅ ክፋት ምንድን ነው? ለሰው ልጅ ክፉ ማሰብ ምን የሚሉት ነው?
ክፉ የሚያስም እኮ ራሱ ራሱ ነው የሚወርቅበት። እውነቴን ነው። ራሳችሁን እንትን አትበሉ። በቃ ምንም የሚያደርገቻችሁ ነገር የላትም ልጅቱ ሰላም እየኖረች መናገር እንኳን አሁን ቲክቶክ ተናጋሪ ብትሆን ማለት ነው እሷ አንዲት አፏን የሚከፍት ሴትም ሆነ ወንድም የለም ነበር። ግን እሷ ማለት ክፉ አይወጣትም። በቃ እርጋታዋ፣ ያቺ መልካም ልጅ፣ ያቺ ድንቡሽቡሽ ያለች ልጅ እንደዚህ ሁና ማያት ልብ ይነካል። ለምን መሰላችሁ? እሷን መቼም ያው የማያውቃት አለ ብዬ አላስብም። እንዴት ያለ ድንቡሽቡሽ ያለች ልጅ ጢቅ ብላ፣ አረ ምን ልበላችሁ፣ የእሷ እኮ የሰው አይን መጥፎ ነው። የሰው አይን ስብርብር አረጋት። ምንም በማታረግ ሚዲያ ላይ መውጣት ትርፉ ይሄ ነው። አሁን ደግሞ ቀልታላችሁ ትምጣላችሁ ለእናንተ ብላ ተበጃይታ ትምጣላችሁ። ደግሞ አሁንም ይህችኑ የቀረቻችሁን ሰባብራችሁ ለማስቀረት የተነሳችሁ ቁማ እንዲትሄድ የማትፈልጉ ሰይጣኖች ናቸው። እውነት አንዳንዴ ያሉት ማለት ነው። አንዳንዴ የተረገሙ እና ሪምንና እንትናን ሳሪን አላሉም። ምን አይ ክፍት ናችሁ በሎ። ሳሪ እኮ እናት ናት፣ እህቷ ናት። ሚስጥሯን እኮ ሚዲያ ላይ እንዲያትወጣ እኮ ደብቃ ሁሉን ነገር አርጋ ባላት ነገር ወደ ኋላ ታትል አገር የሸኛቻት እዚህ አስታመመቻት ናት። ለራሷ ራሱ ባለቤቱ ተባልተቤት በላይ ማን ያውቃል አለ። እናንተ ናችሁ እንዲህ ስለ እሷ የምታውቁላት? እውነቴን ነው። ስለ እሷ የምታውቁላት እናንተ ናችሁ። እሷ ተናገረች። የእናንተ ግዴታ ሳሪ ነኝ በይ ብላችሁ ብር እንሰጥሻለን። ሲቀጥል አሁን ነቃ ብትል ማለት ነው ምንድን ነበር የምትሏት? ሀቅ ተሆነ ብር አዋተንሽ ማለታችሁ እኮ አይቀርም ነበር። ብር ተዋቶላት በሆነ ጓደኛው አይደለች እንዴ? እዛ እንኳን ታማ ለጓደኛ ለሌላ ሰው ስትረዳ የነበረች ኤክራም ለሰው ልጅ አዛኝ፣ ለሰው ልጅ ስትረዳ ነው የምትታወቀው እንጂ አፏን ሙሉ የምትናገር ሰው አይደለች፣ የምትሳደብ ሰው አይደለች። የሰው ልጅ አደርስ ለሐውለ ቁወተ ቢላህ። እኔ ገራሚ ነው፣ እውነት ገራሚ ነው። ትንጣ ትንጣና ዙ ትስራ። አሁን ኢንሻአላህ ትመጣለች። ሁልሽም እሷው ጋር እነዛው ጓደኞቿ ጋር እነ ሳሪ ጋር እነ ሪም ጋር ምጥት ብላ አብራ ቁጭ ትላለች። ጠብቁ እናንተ ክፉ ክፉ ናችሁ። እሷ ለመልካም ነገር ነው አንድ ነገር የሚፈትናት፣ አንድ ነገር የሚያደርጋት ወዶ እንዳይመስላችሁ። እንደዚህ የሰው አፍ እኔ እኮ የገረመኝ የምትሳደብ ቢሆን ተሳዳቢ ናት ይባላል። የምትናገር ቢሆን ተናጋሪ ናት ይባላል። ኢክራም እኮ እውነት ወላሂ ማለት ነው ሀቂቃውን ራሱ ስናገር እምባ ይተናነቀኛል። ለምን ስንታ እንግዲህ ሰው ቲክቶክ አንድ ቀን ወላሂ ቀጥ ብላን ክፉ አትናገርም። ለመናገር እንኳ ራሱ ወሬው እንኳን ራሱ ልናገር ስትል አፏ ላይ ነው ትብትብ ብላ ጥፍትፍት የሚልባት ማለት ነው። እና እውነት እንዴ እንዴ ማለት ነው እኛ ሰዎች ስንባል ይቅርታ እና አንዳንዴ ሰው ስንባል በቃ እንደዚህ ክፉዎች ነን ማለት ነው እላለሁኝ። እና ምንም ባልደረሰችባቸው በምን አትደርስባቸው እውነት እንዲሁ ብስቅርቅርቅርቅርቅርቅር አንዴ ሰው ባላግብተሽ ይሏታል፣ እንዴ ባልሽ ፈታሽ ይፍታት። እሷ ብቻ ናት እንዴ የምትፈታው? እንዴ አራት ድረስ እኮ ማግባት ትችል ነበረ። ምን አስባችሁ ነው? ተወደደችና ታፈቀረችው እኮ ለምን የፈለገችው ማግባት እኮ መብቷ ነው። ሀራም አልሰራች፣ ትትሰርቅ አልተያዘች ይችል በሀላል እኮ ነው ያገባችሁ። ወይ ደግሞ ስሸረሙጥ አልተያዘች የሰው ባል ሸረሞሽ ብላችሁ እንኳን እንዳትሉ እና የክፋት ጥግ ነው የእኛ ሰው ማለት በጣም ክፉ ነው። በጣም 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 ይቅርታ ማለት ነው። ንቅ ያደረገ ነው ስለሷ ሳራ። ምክንያቱም በፊት አጫውታለይ የቴም ነኝ ብላለይ እና እስት ከእሷ ጎን መሆን ትገባችሁ። እናንተ ግን እንኳን ተሷ ጎን ልትሆኑ ቀርቶ ማለት ነው ቁም ስቅል አሳጣችኋል። ቁም ስቅል ላሐውለ ቁወተ ቢላህ። ኧረ ተው ክፉ አንሁን፣ ኧረ ተው ክፉ አንሁን፣ እውነት ክፉ አንሁን። ሱብሓነክ ያ ረብ። ስለዚህ አላህ እንትን የምትሉ ሰዎች ምን አይነት ልቦና ቢኖራችሁና ምን አይነት እንትን ቢኖራችሁ ነው? ስለዚህ በሰው ውስጥ አትግቡ። እስኪ ህይወቷን ትኑርበት። አቦ ተዋት፣ ተዋት፣ እውነት ተዋት። አልደረሰ ደግሞ እኮ የሚገርመኝ ሰው የምትደርስ ቢሆን ይቆጨ ነበረ። አትደርስ፣ አትናገር፣ አትሳደብ፣ ተሳደቢ አይደለች። የዚህን ያህል ለእሷ የዚህን ያህል እንደዚህ ማድረግ ማለት ምን ማለት ነው? እኔ እውነት ፈጣሪ ልቦና ይስጣችሁ፣ ሌላ ምንም አይደለም። እውነት አንዳንዴ የምናደርገው ነገር ማለት ነው ልብ ያኔ ስታስቡት ለምን ብሎ በቃ የዚህ መድኃኒት ይሄ ቲክቶክ ሚዲያ የሚባል ነገር ከዚህ ቲክቶክ መጥፋት። ቲክቶክ አትጠቀሙ። እውነቴን ነው። እኔ ወላሂ በዩቱብ ነው እንጂ መከታተል ያዝኩት እራሱ ስለሷ አልሐምዱሊላህ። እኔ ቲክቶክ የሚባልም የለኝም። ቲክቶክ አጥፍቼ ሰላም ነው የምኖረው። ስለዚህ ሰላማችሁ መኖር ተፈልጋችሁ ከሚዲያ መራቅ ነው እና እስቲ ተሰው አፍ ልውጣ ብላ ሰው አፍ ከምገባ ብላ ወታ ረጋ ብላ ዲና ተቀምጣ ነው አሁን የመጣችው። እርፈት አግኝታ አንድ ነገር ትሆንባችሁ እናንተ ምንድን ማድረግ ያለባችሁ? ከሚዲያ መጥፋት በቃ። አንድ ሰው ከሚዲያ ጥፍት ብሎ ሲመጣ ኧረ ያቺ ላይ ምን መስላለች? አሽሙር ኢትዮጵያ እኮ አሽሙረኛ ናቸው። በአውዙ ቢላሂ ሚነ ሸይጣን ረጂም። እና አሽሙር አታብዙ። ጎበዝ ተሆናችሁ እህታችሁ ናት ትሸግራት አብሽሪ ብላችሁ ረድታችሁ በሆነ ለምን አልረዳችኋትም ታዲያ? ለምን ተጎንሽ እናላላችኋትም? አሁን እየመጣችሁ ከምታሽቃብጡ ለምን ከማሽቃበጡ ጥሩ የሚሆነው ነገር ምንድን መሰላችሁ? እህቴ አብሽሪ አለንልሽ እኛ እህትሽ ወንድሞች ብላችሁ አቦን እናንተ ነበራችሁ ጎበዝ ማለት። ሚዲያ ላይ ግዴታ የሰውን ሰው ለማጣላት ገንዘብ እንሰጥሻለን እሷ ናት ብለሽ ካልሽ የሰው ልጅ ሳራ ምን አረገቻችሁ? ሳራ እኮ ጎበዝ ጠንካራ ስለሆነች ታታሪ ስለሆነች እየሰራች እያደረገች ይፋ ስለበለጠቻችሁ በእውቀትም በምንም ስለበለጠቻችሁ የሰው ልጅ ባለበት ነገር ስለረዳች ነው። ገንዘብ ከፍለን ገንዘብ እንከፍልሻለን እሷ ናት ሳሪና ብላችሁ ለኢክራም የምትሉ እናንተ አሁን ሰው ናችሁ? አዑዙ ቢላ። እውነት እናንተ ከሰው አታ ይሆን የሰይጣን ቁራጭ ናችሁ። ሰይጣን ጋር ነው የምትዞሩት የምትውሉት ማለት ነው። የሰው ልጅ የፈለገ የሚሆን ይሄን አይልም። እንዴት የሰው ልጅ ለማጣላት የዚህ ደረጃ ድረስ ይጓዛል? ነገር ግን ሪምና ሳሪን ሳላደንቅ አላልፍም። ለእነሱ ንቀዋችሁ ስለሚተዋችሁ መልስም አይሰጧችሁም። ገባችሁ? ምክንያቱም ስለገባቸው ስራችሁ። እናንተ ግን የምትቆፍሩት ጉድጓድ በር ለራሳችሁ ነው የምትገቡበት። አንድ ሰው ለራሱ የቆፈረውን ጉድጓድ ለሰው የቆፈረውን ራሱን የሚገባበት።
ስለዚህ እስታላችሁ ድረስ ሞትን ማስታውሱ፣ ክፉ አትሁኑ፣ ለሰው ልጅ ክፉ አትሰቡ፣ መልካም እሰቡ። ጓደኛ ጋር ለማራራቅ እኔ ወላሂ እስታየው ድረስ ሳሪ ተኢክራም ጎን ነበር። እውነት የምነግራችሁ ነገር እኔ እንጃ ሳሪ እውነት እህት ጓደኛ ብቻ ሳይሆን እናትም ናት። እናት ናት ብዬ ነው የማስበው እኔ። ለምን ስታገባ አይታችኋል። ተጎኗ ሁና የእሷ ደስታ ያረብ አሁን ያ ተከርቶ እንደገና በገንዘብ እናንተ ለማጣላት የምታስቡ 30,000 ብር ጓደኝነት ይሸጣል። በገንዘብ ጓደኝነትን ይሸጣል። ሰው አለ ስራው ስራ ይጫንበታል። ሐውላ ቁወተ ቢላ እንደዛ በሉ ብላችሁ ያላችሁ ሰዎች እኔ ምን አይነት ልቦና ቢኖራችሁ ነው? ምን አይነት ህሊና ቢኖራችሁ ነው? እኔ ግን ሊገባኝ አልቻለም። እውነት ማለት እኔ እንጃ። እስኪ እናንተ ስታስቡት የፈለገ ምኑ ጓደኞቻችሁን የምታምኗትን ጓደኛ 30,000 ብር እሰጥሻለሁና እሷ ናት በይ ብላችሁ ብትባሉ አሳልፋችሁ ትሰጣላችሁ? እስኪ ንገሩኝ። እንኳን ህይወቴን አሳልፌ እሰጣለሁ እንጂ ጓደኛዬ ብዬ ያልኳትን ሰው አሳልፌ አልሰጥም። እናንተ ግን ለማጣላት የክፋት ጥግ ማለት ነው። እነሱን አጣልታችሁ እናንተ ሰላም ልትኖሩ ጎበዞች፣ በጣም ኃይለኛ ጎበዝ ናችሁ እናንተ። ተው እንጂ እናንተ ብስል እናንተ አራዲያ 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 ይጫወታችኋል። ኢክራም ወደዳችሁም ጠላችሁም እማኒ ዱባይ ትገኛለች፣ ትመጣለች። ፓስፖርቷን አስተካክላ ህመሟን ትታከም የተጨረሰች በኋላ ትመጣለች። ህይወት ደግሞ ይቀጥላል። ህይወት በዚሁ አላቆምም። ሌላ ደግሞ አግብታ እንደዚሁ ህይወቷን ትቀጥላለች። ዋናው ግን የሰው ልጅ ከምንም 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 በላይ ከማንም ከምንም በላይ ጤና ነውና ጤናዋን ግን ይስጣት፣ አፊያዋን ይመልስላት። ከዛ በኋላ ሁሉንም ታስተካክላለች። እናንተ በሰው ህይወት ገብታችሁ እሱ አልፍ የፈንትን ያለታ የሰው ባል የሰው ሚስት ሰውየውን ትፈልጉታላችሁ እንዴ? ባሏን የምትባለውን ቅናት መሰለኝ። አሁን የቅናት መንፈስ ይሄ ቅናት ባይሆን እንደዚህ አያጫውታችሁም ነበር። እናንተ ቅናት መሆኑ ነው እንደዚህ የሚያርበተብታችሁ፣ እንደዚህ ወዲያ ወዲህ እያደረገ እንደፈለገ የሚያደርጋችሁ የቅናት መንፈስ ስላለባችሁ እንጂ እማትቀኑ በሆነ ይህን ነገር አታደርጉትም ነበረ። ግን እናንተ ቅናት ነው፣ የቅናት መንፈስ። ስለዚህ አምላክ ልቦና ይስጣችሁ። እሺ። እና baby ውድ የተከበራችሁ የት ቤተሰቦች like እና share እያደረጋችሁ አበረታቱኝ እላለሁኝ። ሁላችንም ኢንሻአላህ ኢክራም አፊያዋን መልሷት እነዛው እንደ ድሮዋ ስቃ ምናያት ያርገን እላለሁ። ብዙ ሰነበታችኋለሁ። Bye bye።